ቡናና ኢትዮጵያዊነት የተቆራኘ ነገር ነው። በተለይ እናቶቻችን ማህበራዊ የሆነ ጉዳያቸውን የሚያወሩት ቡና አፍልተው ጎረቤት ጠርተው ኑ ቡና ጠጡ በማለት ማህበራዊ ጉዳዮችን ያወራሉ፣ የተለያዩ ነገሮችን ይጫወታሉ።
እኔ regularly ቡና እጠቀማለሁ። ቤት ውስጥም ቢሆን ቡና እጠቀማለሁ፣ ቡና እጠጣለሁኝ። የቤተሰባዊ atmosphere ከሚፈጥሩ ነገሮች አንዱ ቡና ነው። የምታወሪበት፣ የምትጫወችበት ነው። ከጊዜ ወደ ጊዜ ግን የቡና ዋጋ እየጨመረ እንደመጣ በደንብ እያየን ያለ ነው። በጣም በ3 ብር በ5 ብር የምትጠጪ የነበረው የአንድ ስኒ ቡና አሁን አንዳንድ ቦታዎች ላይ እስከ 15 ብር የደረሰበት ሁኔታ አለ። ቤት ውስጥም ቢሆን በምንገዛበት ጊዜ ዋጋው በጣም እንደጨመረ እያየን ነው። አስቸጋሪ ሁኔታ ላይ ነው። ጥሩ ቡና ከፈለግሽ በደንብ ብር ማውጣት አለብሽ።
ቡናውን እየሸጥን ያለነው በ10 ብር ነው። ያው እንደ quality ም ሆኖ ግን ያለው ነገር ያው የ customer ኦቻችንን ፍላጎት ለማሟላት ስንል ነው። በእርግጥ አያዋጣም።
ቡናን በተመለከተ ምናልባት ከኤክስፖርት ጋር ይገናኛል። ኤክስፖርት ላይ ገበያ ሞቅ ሲል፣ የተሻለ ገበያ ሲኖር አገር ውስጥ ያለው ገበያ ያዝ ያደርጋል፣ ወደ መወደድ ይመጣል።
ከቅርብ ጊዜ ወዲህ ቡና በኢትዮጵያ ከእጥፍ በላይ ዋጋ መጨመሩ ተጠቃሚዎች ላይ ቅሬታ እያነሳ ሲሆን፣ በሌላ መልኩ ደግሞ የኢትዮጵያ ቡና በዓለም ገበያ ላይ ፍላጎት መጨመሩ የሀገር ውስጥ ፍጆታ እንዲቀንስ ምክንያት እንደሆነ ይነሳል።
የሀገር ውስጥ ፍጆታ ቡና እየጨመረ የመጣው ካለፈው ጥር ወር 2013 ዓመት ጀምሮ ነው። ይሄ እንግዲህ የራሱ የሆነ ምክንያት አለው። አንደኛ የኢትዮጵያ ቡና በአብዛኛው ወደ ውጭ ተፈላጊነቱ እየጨመረ በመምጣቱ አብዛኛው ቡና ወደ ውጭ እየተላከ ነው ያለው። የዓለም ገበያም እንደ አንድ እንትን መውሰድ ይቻላል። የዓለም ገበያ ዋጋም almost ላለፉት 8 ወር ስናይ በ20% ነው የጨመረው። የዚህ ጭማሪም ራሱ ዋጋ በመጨመሩ የውጭ ዋጋ ትንሽ 20% የጨመረ ቢሆንም እሱ ደግሞ የገበያን ፍላጎትም ዓለም ላይ ያሉት ፍላጎታቸው የጨመረ በመምጣቱ ቡናው ተጠቅልሎ ወደ ውጭ እንደወጣ ያደረገ ስለሆነ ይሄ ሁለቱ ምክንያቶች የሀገር ውስጥ ቡና ዋጋ እንዲንር አድርጎታል ማለት ነው።
ቡና በኢትዮጵያ የውጭ ምንዛሬ የሚያስገኝ ሲሆን 50% ሀገሪቷ ውስጥ ቡና ጥቅም ላይ ይውላል። ታዲያ ይህ በሆነበት ሁኔታ ለሀገር ውስጥ ፍጆታ ትኩረት የሚሻው እንደሆነም ተጠቃሚዎች ያነሳሉ።
አጋማሽ 200፣ 250፣ 270 አካባቢ የሚገዛ ቡና almost ወደ 400 ብር ተጠግቷል። ስለዚህ አስቸጋሪ ነው። እንደ በፊቱ ዘና ብለሽ የምትገዢው ነገር አይደለም። ከሌላውም ሌላውም ነገር የኑሮ ሁኔታ ተደማምሮ ማለት ነው።
አሁን የታጠበ ቡና አለ ገበያ ላይ፣ እኛ አንሸጥም በሁለት ምክንያት። አንድ መሸጥ የለበትም፣ ኤክስፖርት መደረግ ያለበት። ሁለት እዚህ ጋር አምጥተን በገነነ ዋጋ ለመሸጥ እንገደዳለን። Customer ደግሞ ምንም ለውጥ ስለሌለው ከኤክስፖርት የማይደረገው ቆንጆ ቡና 400 ብር የታጠበ ከምሸጪ ከሱ ያልተናነሰ ጥሩ ቡና 300 ብር መሸጥ እኛ በዛ ነው ምናምነው።
ቡና የሀገር ውስጥ ፍጆታ የመጨመሩ ምክንያት ከተነሳው ውጪ ከቀን ወደ ቀን የተረጋጋ ዋጋ ያለመኖሩ በመሀል ያሉ ደላሎች ለመወደዱ እንደ ምክንያት ተጠቃሚዎች የሚያነሱ ሲሆን መንግስት ይህንን ቢመለከት ይላሉ።
ገበሬው አንስቶ እስከ ተጠቃሚ እስከኛ እስከ ጠጪዎች ተጠቃሚዎች እስኪደርስ ድረስ ብዙ መሀል ላይ ያሉ እንትኖች አሉ፣ ፓርቲዎች አሉና እነዛን መሀል ላይ ያሉትን በተወሰነ መልኩ ቢቀነስ በእርግጠኝነት ዋጋው እንደዚህ ይንራል ብዬ አላስብም።
አቅርቦት በቂ በሌለበት ሁኔታ ዋጋውን ማረጋጋት ከባድ ነው። እንደው አንዳንዴ እንደ አማራጭ ተወደደ ተብሎ የተለያዩ እርምጃዎች ሲወሰዱ እናያለን። መፍትሄ ግን እየሆኑ አይደለም።
ከአርሶ አደር እስከ ገዢ ድረስ ያለው ሊያጠቃልል የሚችልና ሪፎርሙን ተግባራዊ ስናደርግ ደግሞ እነዚህ ደላሎች ከመሃል እንዲቆረጡ የማድረግ ስራውን ሰራው። ይሄ በተጨባጭ በስራ የሚታይበት ሁኔታ ነው ያለው። የኢትዮጵያ ቡናና ሻይ ባለስልጣን strategically እየሰራ ስለሆነ እነዚህን ችግሮችን ለመቅረፍ ብዙ ስራዎች የተሰሩ ነው። አንደኛ ቡናችንን በብዛት በጥራት ማምረት ላይ በጣም ሰፊ እንቅስቃሴ እየተደረገ ነው ያለው።
በተለይ በዚህ ዓመት ራሱ ወደ 1.5 ቢሊዮን ችግኝ ነው የምተከለው።